በሀገሪቱ የተጀመረውን የአንድነት፣ የይቅር ባይነትና የፍቅር ክንዋኔዎችን ለማስቀጠል የጠቅላይ ሚኒስትር ዶክተር አብይ አህመድን አመራር በመደገፍ ከጎናቸው እንቆማለን ሲሉ የሀላባ ልዩ ወረዳ ነዋሪዎች ተናገሩ። በልዩ ወረዳዋ ቁሊቶ ከተማም ለዶክተር አብይ አህመድ የምስጋናና የድጋፍ ሰልፍ ተካሂዷል። ዘረኝነትና ጎጠኝነት አሁን ላለንበት ጊዜ ጽኑ በሽታ በመሆናቸው በፍጹም በመጸየፍ ፊታችንን ወደ አንድነትና ወደ ልማት ልናዞር ይገባል ሲሉም ተሳታፊዎች ተናግረዋል። በቀጣይ በሀገሪቱ እንዲመጣ ለሚፈለገው አዲስ ለውጥ የድርሻችንን እንወጣለን ሲሉም ተደምጠዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን በረከት ዳመነ በቀጥታ መስመራችን ላይ ነው የሚገኘው። በረከት እንደምን ውለሃል? በሰልፉ የነበረው አጠቃላይ ሁነትና የተላለፉ መልእክቶች ምን ይመስላሉ?
አመሰግናለሁ ጌታቸው። እንግዲህ ሀላባ ከተማ ከትላንትና ምሽት ጀምሮ ነበር በዋዜማ ደመቅመቅ ብላ ቁሊቶ የሀላባ ልዩ ወረዳ ዋና ከተማ ያመሸችው። ዛሬ ደግሞ ከሌሊት ጀምሮ ነበረ በርካታ ሰዎች ወደ ሁለገብ ስቴዲየሙ ከከተማ አደባባይ ተነስቶ ዋና ዋና መንገዶችን በመያዝ ይህንን ቀደም ሲል የተደረጉ ተግባራትን በ3 ወር ውስጥ ያሉትን አፈጻጸሞች መነሻ በማድረግ በሰላማዊ ሰልፍ መልክ ድጋፋቸውን መግለጽ የሚያስችላቸውን ይህንን እንቅስቃሴ ማድረግ የጀመሩትና በእርግጥ ጠዋት ሲጀመር ከፍተኛ ዝናብ ነበረ። ምናልባት ምስሉ ላይ ማየት ይቻላል እና ዝናብ ነበረ። ይህ ዝናብ ግን አልገደባቸውም። በዚሁ ዝናብ ነበረ በመኪና፣ በሞተር እንዲሁም በእግር በመሆን የተለያዩ መልእክት ያላቸውን አርማዎች በመያዝ ወደ ሁለገብ ስቴዲየም የተመሙት። በአጠቃላይ እንግዲህ በርካታ ቁጥር ያላቸው ልዩ ወረዳዋ ከቀበሌና እንዲሁም ደግሞ ከከተማዋ የተውጣጡ የተለያዩ የማህበረሰብ ክፍሎች ናቸው በዚህ ላይ ተሳታፊ የሆኑት። በዚህ ቦታ ላይ ሲገኙ ወደ በዓሉ መከበር ከመሄዳቸው በፊት ሰኔ 16 በመስቀል አደባባይ በተደረገው በተመሳሳይ የሰልፍ ሁኔታ ላይ የነበረውን አደጋ አስመልክቶ በሞት ህይወታቸውን ላጡ ወገኖች የህሊና ጸሎት በማድረግ ነበር ወደ ፕሮግራሙ የሄዱት። እንግዲህ በዚህ ሰዓት የተመለከትናቸው የተለያዩ መፎክሮች ነበሩ። የተወሰኑትን መናገር ቢቻል እንኳን የብዝሃነታችን ትልቁ ውጤት መደመር ነው። በ21ኛው ክፍለ ዘመን ከዘረኝነት ይልቅ በኢትዮጵያዊነት መደመር ተመራጭ ነው። እንደዚሁም ለህዝብ መኖር ያስከብራል እንጂ አንገት አያስደፋም። የዘመኑ ክፉ በሽታ ዘረኝነት ነው የሚልና አመራርነት አገልጋይነት እንጂ ገዥነት ሊሆን አይገባም የሚሉ በርካታ መፎክሮችን ይዘው ሲንቀሳቀሱ መመልከት ችለናል። የልዩ ወረዳ ዋና አስተዳዳሪ የሆኑት መሐመድ ኑር አሲያም ያስተላለፉት መልእክት ምንድን ነው? በእነዚህ ባለፉት 3 ወራት ውስጥ የታየው ለውጥ በዚህ መልክ ህዝቡ እንዲወጣ አድርጓል። በተለይ የሀላባ ቁሊቶ ከተማም ባለፉት ጊዜያቶች በተለይ ከቅርብ ጊዜ ጀምሮ በተለያዩ ዘርፎች ላይ እድገት ማሳየት ለውጥ ማምጣት የቻለችና ከአመለካከት ጀምሮ የተሻለ ነገር ላይ መኖሯ ይህንን ለውጥ የሚደግፍ በመሆኑ በ3 ወር ውስጥ የተፈጸመው ነገር ይበልጥ የከተማዋን እድገትና የህዝቡን አንድነት ሊያበረታ የሚችል በመሆኑ ህዝቡ በዚህ መልክ ሰልፍ ወጥቶ የዶክተር አብይ አሰራርንና አመለካከትን መደገፍ መቻሉ እጅግ ሊያስመሰግነው ይገባል የሚሉ ንግግራቸውን አድርገዋል። ከዛ ውጭ እንግዲህ የተለያዩ የከተማዋ ነዋሪዎችን ተዘዋውረን መጠየቅ ችለናል። በዚህ አካባቢና በበርካታ ዘንድ የተደገፈው ይህ አባባል እንግዲህ ከምንም በላይ ኢትዮጵያዊነት ሊገን ይገባል። ከዚህ በኋላ ዘረኝነትና የአንድ ብሔር የበላይነት አሊያም ደግሞ ለብቻ የሚጠራ የብሔር በላይነት መኖር የለበትም። ኢትዮጵያ ኢትዮጵያ የሚለው ነገር ሁሌ ልናደምጥ ይገባናል። አንድነታችን በዚህ ልክ ሊበረታ ይገባል። በዚህ ሂደት ውስጥ ደግሞ ዶክተር አብይ እየተናገሩ የሚሰሯቸውን ስራዎች ከጎናቸው በመሆን እኛም በተግባር ልንደግፍና ልናሳይ ይገባል የሚሉ ሀሳባቸውን ሰጥተውኛል። በመጨረሻም በዚህ ሁለገብ ስቴዲየም ውስጥ የተለመደውን የደም ልገሳ በርካታ ወጣቶች ማድረግ የቻሉ ሲሆን በአጠቃላይ በዓሉ በከተማዋ ደመቅ ብሎ ይህንን ሀሳብ በመደገፍ የተከናወነ ነበር። ጌታቸው፣ ይህንን ይመስላል ያለኝ መረጃ። አመሰግናለሁ።